ደርሳችን የምንጀምርበት ሱራ ሱረቱ ሰባ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች ሱረቱ ሰባ። ሰባዎች ማን ናቸው? በ15ኛው አንቀጽ ላይ ለቀድ ካነ ሊሰበኢን ፊ መስከኒሂም አየቱን ይላል። እዛ ቦታ ላይ ስለነበሩበት ዘመን፣ ስለ ጂኦግራፊው ቦታው 15ኛው አንቀጽ ላይ እንነጋገራለን ኢንሻአላህ። ሱረቱ ሰባ፣ ሰባ ማለት የጎሳ ስም ነው። በቦታው እንመጣበታለን። بسم الله الرحمن الرحيم. الحمد لله الذي له ما في السماوات وما في الأرض وله الحمد في الآخرة وهو الحكيم الخبير. الحمد لله ምስጋና ሁሉ ተጠቃሎ ለአላህ የተገባው ነው። الذي ለዚያ له ما في السماوات وما في الأرض በሰማያትና በምድር ያለው ነገር ሁሉ ለእርሱ ለሆነው፣ በሰማያት በምድር ላለ ነገር ሁሉ አላህ ጀለ ወተዓላ ከመፍጠር አንስቶ ምግብን፣ ሲሳይን ማስተናበርን ይህን ሁሉ ኃላፊነት የወሰደው እሱ ነው። ምስጋና ሁሉ የሚገባው ለሱ ብቻ ነው። ወለሁ الحمد في الآخرة በወዲያኛው ዓለምም ምስጋና ለሱ ብቻ ነው። ወቁዲየ በይነሁም ቢልሐቅ ወቂለ አልሐምዱሊላሂ ረቢል ዓለሚን። በፍጥረታት መካከልም በእውነት ይፈረዳል፣ ምስጋና ሁሉ ተጠቃሎ ለዓለማቱ ጌታ የተገባ ይሁን ይባላል ይላል። ስለዚህ በወዲያኛው ዓለምም ተመስጋኙ እሱ ነው። ወሁወ አልሐኪሙ እሱ ጥበበኛ ነው፣ ነገሮችን ሁሉ በቦታቸው የሚያስቀምጥ፣ አልኸቢሩ ውስጥ አዋቂ ነው፣ ከሱ እውቀት የሚሸሸግ ነገር የለም። ያዕለሙ አላህ ያውቃል፣ ማ የሊጁ ፊል አርዲ ወደ ምድር የሚገባውን ነገር ያውቃል። ከሰማይ ወርዶ ከዝናብ ጠብታ ወደ ምድር የሚገባውን፣ ከአዝመራ ምድር ውስጥ የሚሸፈነውን፣ ከሰው ልጅ ጀናዛ አስከሬን ወደ ምድር የሚገባውን፣ እንደዚሁም ደግሞ ከአንዳንድ ድልቦች ኩኑዝ ሰዎች ለመሸሸግ ለማጠራቀም ብለውም ከአንዳንድ ድልቦች መሬት የሚቀብሩትን ይህን ሁሉ አላህ ያውቃል። ወማ የኽሩጁ ሚንሃ ከምድርም የሚወጣውን አላህ ያውቃል። ከበቆልት የሚወጣውን አላህ ያውቃል። ከውሃ ከተለያዩ ማዕድናት ከምድር የሚወጣውን አላህ ያውቃል። ወማ የንዚሉ ሚነ ሰማይ ከሰማይ የሚወርደውን አላህ ያውቃል። ከእዝነቱ ከዝናብ ከመላእክት። ወማ ያዕሩጁ ፊሃ ወደ እሷ ወደ ሰማይም የሚያርገውን አላህ ያውቃል። ወደ ሰማይ ከሚያርግ ከመላእክቱ፣ ከሰው ልጆች እስትንፋስ በሞቱ ጊዜ፣ እንደዚሁም ደግሞ የመልካም ስራዎች ሪፖርት ወይንም ዘገባ በምድር ላይ የተከሰተውን ነገር ወሩሱሉና ለደይሂም የክቱቡን እንዳለው አላህ መልእክተኞቻችን እነሱ ዘንድ ይጽፋሉ እንዳለው ይጽፉና ወደሱ ይዘው ይሄዳሉ። ወደሱ የሚመጣውን አላህ ያውቃል። የስአሉሁም ማዓ ዒልሚሂ ከእውቀቱ ጋር አላህ ይጠይቃቸዋል። ወሁወ الرحيم الغفور እሱ ለባሮቹ አዛኝና አልገፉሩ መሃሪው ነው። ወቃለ الذين كفروا እነኛ የካዱ ሰዎች አሉ ላ ተአቲና ሰዓቱ ሰዓቲቱ አትመጣንም፣ የፍርድ ዕለት ከሞት ተነስቶ እሱ ፊት መቆም የሚባል የለም ብለው አሉ። ቁል ብለህ በል በላ በእርግጥ ትመጣለች፣ ወረቢ በጌታዬ ይሁንብኝ ለተአቲየነኩም ትመጣችኋለች፣ ሳትመጣችሁ አትቀርም። ዓሊሚል ገይቢ ድብቅን ነገር አዋቂ በሆነው ጌታዬ ይሁንብኝ። ዓሊም የሚለው በደል ነው። የምን ወረቢ ለሚለው በላ ወረቢ ዓሊሚል ገይቢ ለታቲየነኩም በላ በእርግጥ ወረቢ በጌታ ይሁንብኝ ዓሊሚል ገይቢ ድብቅን ነገር አዋቂ በሆነው ጌታ ይሁንብኝ ለታቲየነኩም ትመጣችኋለች ሰዓቲቱ። ላ ያዕዙቡ ላ የጊቡ ማለት ነው። የሚሸሸግ የለም አንሁ ከሱ ከአላህ ሚስቃሉ ዘረቲን የአንዲትን ቅንጣት ክብደት ያህል የሆነ ነገር ፊ ሰማዋት ወላ ፊል አርድ በሰማያትም ይሁን በምድር ከሱ የሚሸሸግ የለም።
ولا أصغر من ذلك ከዚህ ዘራ ከሚባል ከቅንጣትም ያነሰ ነገርም ቢሆን፣ ዘራ አተም ነው ቢባል እነ ኤሌክትሮን ፕሮቶን ብለው ይሏቸዋል እና ከዛ ያነሰም ቢሆን፣ ولا أكبر ከዛ የተለቀም ነገር ቢሆን إلا في كتاب مبين ሁሉን ነገር አብራሪ በሆነው መጽሐፍ በለውሐል መሕፉዝ የሰፈረ ቢሆን እንጂ ከዚህ ውጭ ያለ ነገር የለም። ስለዚህ አላህ የፍርዱን ዕለት ያመጣል። ليجزي الذين آمنوا እነኛ ያመኑትንና وعملوا الصالحات ከእምነት ጋር መልካም ስራ የሰሩትን ሊመነዳ። أولئك እነኛ ያመኑና መልካም ስራ የሰሩ لهم مغفرة ለነሱ ለኃጢአታቸው ምህረት ለመልካም ስራቸው ورزق كريم ይላል። ورزق كريم ለእምነትና ለመልካም ስራቸው ደግሞ ያማረ ሲሳይ አለላቸው። وهي الجنة اللهم اجعلنا منهم። والذين سعوا في آياتنا እነኛ አንቀጾቻችንን በማዋደቅ የተሯሯጡ سعوا አለ في آياتنا في تكذيب آياتنا معاجزين ራሳቸውን አላህን የሚያታክቱ የሚያመልጡ አድርገው አስበው أولئك لهم እነኛ ሰዎች ለነሱ عذاب ቅጣት አላቸው من رجز أليم አሳማሚ ከሆነ ቅጣት ይላል። አያችሁ عذاب ስቃይ ያላቸው ነው። رجز ራሱ عذاب ነው። من رجز أليم አሳማሚ ከሆነ ቅጣት አለላቸው። ويرى الذين أوتوا العلم እነኛ እውቀትንም የተሰጡ ሰዎች ያያሉ ሊያዩ አሉ ለወደፊት الذي أنزل إليك من ربك ያ ከጌታ ወደ አንተ የተወረደው መጽሐፍ መለኮታዊ መጽሐፍ هو الحق እውነት መሆኑን ያያሉ እነኛ እውቀትን የተሰጡ من أهل الكتاب ከነሳራም ከአይሁድም ይህንን ያዩታል። ويهدي إلى صراط العزيز الحميد ويهدي የሚመራ መሆኑንም إلى صراط العزيز الحميد العزيز አሸናፊ ወደ ሆነው ወደ አላህ الحميد ምስጉን ወደ ሆነው ወደ አላህ የሚመራ እውነት መሆኑን ያያሉ ይላል። ስለዚህ ويرى ويشهد علماء الصحابة ተብሏል። ከሰሃቦች መካከል አቡበክር አለበት፣ ዘይድ ኢብኑ ጡፈይል እዚህ ውስጥ አለበት። ዘይድ ኢብኑ ጡፈይል من بني عدي ባለፈው ያነሳ ነው እሱ። አቡበክርም እንደዚሁ كان يتوقع خروج النبي نبي آخر الزمان ይሄን يشهد ይመሰክራሉ። وعلماء أهل الكتاب ደግሞ እንደ አብደላህ ብኑ ሰላም እንደ ነጃሺ ያሉትም እንደዚሁ እነዚህ እውቀትን የተሰጡ ሰዎች ይሄ ወደ አንተ ያወረድነው ነገር እውነት መሆኑን يرى يشهد ይመሰክራሉ፣ ይደርሱበታል፣ ያምናሉ፣ ይመሰክራሉ። ታሪካቸው እንደመሰከረው። وقال الذين كفروا እነኛ የካዱ ሰዎች ሙሽሪኮች ግን ብለው አሉ هل ندلكم አንጠቁማችሁምን? እንጠቁማችሁ እንጂ አሉ። ማንን? على رجل እንዲህ ያለን ሰው ينبئكم የሚነግራችሁን إذا مزقتم እናንተ የተበጣጠሳችሁ ጊዜና كل ممزق ሙሉ መበጣጠስን በስብሳችሁ አፈር ከሆናችሁ በኋላ አጥንታችሁ ከተለያየ በኋላ ፈጽሞ መበታተንን መበጣጠስን ከተበጣጠሳችሁ በኋላ إنكم لفي خلق جديد እናንተ በአዲስ ፍጥረት ውስጥ ትሆናላችሁ ብሎ የሚናገርን ሰው እንጠቁማችሁን ብለው አሉ። በሳቸው ለመሳለቅ ለመዘባበት ነው። ከዛን ምን አሉ? ቁርአኑን ካዳመጡ በኋላ أفترى على الله كذبا ይህ ሰው ሙሐመድ በአላህ ላይ ውሸትን ቀጣጥፎ ይሆን? أم به جنة ወይስ በሱ እብደት አለበት? جنة ማለት جنون ነው። ወይስ በሱ እብደት አለበት? መቼም በጤናው እንዲህ አይልም አሉ። بل الذين لا يؤمنون بالآخرة ይልቁንም እነኛ በመጪው ዓለም የማያምኑት في العذاب በቅጣት ውስጥ ናቸው። የቂያ ማለት ዱንያ ላይ ደግሞ والضلال البعيد ሩቅ በሆነ ጥመት ውስጥ ናቸው። أفلم يروا የአላህን ችሎታ ለመረዳት ከሞትም በኋላ መቀስቀስ እንዳለ ለማወቅ ይሄ አይጠቁማቸውምን? እንዴት ፈጽሞ ከተበጣጠስን በኋላ እኛ አንቀሰቀስም ብለው አሉ። أفلم يروا አያዩምን አያስተውሉምን? إلى ما بين أيديهم ከፊት ለፊታቸው ወዳለው ግዛት፣ وما خلفهم ከበስተኋላቸውም ወዳለው ግዛት፣ من السماء والأرض ከሰማይ ከምድር ፊት ወደፊት ቢዞሩ ያለው መድረሻ የለውም። ወደ ኋላ ቢመለሱም እንደዚሁ። ይሄን አይመለከቱምን? إن نشأ እኛ ብንፈልግ ኖሮ እንደ ክህደት እንደ ጥፋታቸው نخسف بهم الأرض ምድርን በእነሱ እናደረባ እናሰምጥ ነበረ። أو نسقط عليهم ወይ በእነሱ ላይ እናወርድ እንጥል ነበረ። كسفا من السماء ከሰማይ የሆነ ጉማጅ ቁራጭን ዱብዳን ከሰማይ። إن في ذلك በዚህ ነገር ውስጥ የሰማይም የምድርን ግዛት በመመልከት በማስተዋል ውስጥ إن في ذلك لآية ጠቋሚ ተአምር አለ لكل عبد منيب ወደ ጌታው ተመላሽ ለሆነ ባሪያ ሁሉ ጠቋሚ ምልክት አለ ይላል። ولقد آتينا داود منا فضلا ولقد በርግጥ آتينا ሰጠን داود ለዳውድ ሰጠነው منا فضلا ከኛ ከሌሎች ባሮች ጭማሪ ስጦታን ሰጠነው፣ ንግስናን ሰጠነው፣ ብረትን አገላብጦ መስራትን ችሎታ ሰጠነው፣ እንደዚሁ የጦር ችሎታን ሰጠነው፣ ወፈስለ الخطاب አንደበተ ርቱዕነትንም ሰጠነው። ሚና ፈድላ። ከዛን አለን ያ ጂባሉ ተራሮች ሆይ አዊቢ ማአሁ ዳውድ ውዳሴን ሲመላልስ ከሱ ጋር አዊቢ ውዳሴን መላልሱ። ወጠይረ አልመፍዑሉ ማዐሁ ይባላል። ይሄ ወጠይረ በራሪ አዋፍም አንድ ላይ ወደፊት ወደ ኋላ ሳትሉ መፍዑል ማዐሁ ይባላል። ይሄ አንድ ላይ። ስለዚህ ደኸለ ኡስታዙ ወጡላቡ ማለት ኡስታዙም ተማሪዎቹም ገቡ ነው። ኡስታዙ ቀድሞ ወይ ተማሪዎቹ ቀድሞ ኡስታዙ ዘግይቶ ሊሆን ይችላል። ደኸለ ኡስታዙ ወጡላበ ማለት ግን አንድ ላይ ማለት ነው። መዕያ መንሱብ ሲሆን ስለዚህ አልመፍዑሉ ማዐሁ ይባላል መንሱብ ሲሆን። ያ ጅባሉ አውቢ ማዐሁ ወጠይረ አዋፍም አብራችሁ ከዳውድና ከተራሮቹ ጋር ውዳሴን መላልሱ። ዋለና ለሁል ሐዲድ ብረትን ማቡካትን ማቅጠን ማወፈር መጠቅለልን አለዘብንለት። አኒዕመል ሳቢጋት ሳቢጋት ሰውነትን ሸፋኝ የጦር ልብሶችን ስራ ዳውድ ሆይ። ወቀድር ፊ ሰርድ ከዛንም በክምክማቱ አለ ክምክማቱን ወስን አሳምር። ክምክማት ይባላል። ሰርድ ማለት ይሄ ነው። ሰርድ ሁለት ትርጉም አለው። አንደኛው መጨረሻ የሚከመከምበት ነው ሰርድ። ሁለተኛው ደግሞ ሐለቃ ተብሏል። قدر في السرد ማለት በክብ ክቦች በሚጠላለፉ ሰንሰለቶች አጥብብ። ሰፋፊ ከሆነ ቀስ አልፎ ይገባል፣ ሰይፍም ጫፉ ያገኘዋል። ስለዚህ قدر في السرد ብሏል። ስለዚህ وقدر في السرد ይሄ ማለት ምንድነው? ሁለት ነው። አንደኛ ክምክማቱ ተብሏል። ክምክማቱ ሰይርሃ ደቂቀተን። ስለዚህ ደቂቃ ማለት ምንድነው? አንደኛ ገሊዝ እንዳይሆን፣ ገሊዝ ማለት ምንድነው? የሻከረ ይሆናል። ስለዚህ ቀድር ፊ ሰርድ ማለት የጦር ልብሱን ቀለበት አጥብቦ ማለት ነው። ቀደ የብስጡ ርዝቅ ሊመን የሻ ወየቅዲር ከሚለው ማለት ነው። ስለዚህ ወቀድር ፊ ሰርድ ስለዚህ በቀለበቶቹ ወስን። እንደገና ክምክማቱ ማለት ደግሞ ያጦር ልብስ መሬት እንዳይጎተት ከቁርጭምጭሚት በላይ እንዲሆን እና ወቀድር ፊ ሰርድ አልነው ማለት ነው። ቀለበቶቹን አጥብ ገሊዝ እንዳይሆን፣ ክምክማቱን አሳጥር እንዳይረዝምና መሬት እንዳይጎተት። ወዐመሉ ሳሊሓ የዳውድ ቤተሰቦች መልካምን ስራ ስሩ። ኢኒ ቢማ ተዕመሉነ በሲር እኔ እናንተ በምትሰሩት ስራ ተመልካች ነኝ አለ አላህ።
ولسليمان ለሱለይማንም አገራንለት الريح ንፋስን፣ غدوها የጠዋት ጉዞዋ፣ غدو ይባላል። የጠዋት ጉዞዋ شهر የአንድ ወር መንገድን የሚያካልል ነው። ሰዎች በግመል ተጉዘው አንድ ወር የሚደርሱበትን እሷ በጠዋት ከጠዋት አንስታ ፀሐይ ከወጣ እስከ ቀትር ድረስ ትደርሳለች። ወረዋሁሃ የከሰዓት በኋላ ጉዞዋም የረፋድ ጉዞዋ ይባላል። ሸህሩን የአንድ ወር መንገድን የሚያካልል ነው። አንድ ወር የሚጓዙትን እንደዚሁም በረዋህ በረፋድ ወይንም ከቀትር እስከ ፀሐይ መጥለቂያ እሷ ትደርሳለች ነው። ዋሰልና ለሁ አመነጨንለት ማለት ነው። አሰልና ለሁ አመነጨንለት አይነል ቅጥሪ የነሐስ ምንጭ፣ ቅጥሯን ነሐስ በሰዎች ብሮንዝ የሚሉትን የነሐስን ምንጭ። እዚህ ነሐስ ማለት ደግሞ አብዛኛው የቤት ዕቃ utensils የሚሰራበት ነው። የብረት ድስቱ፣ ማንቆርቆሪያው፣ ምድጃው። ስለዚህ ይህንን አመነጨንለት። ሰዎች በከፍተኛ ሙቀት ይህንን ያቀልጣሉ። አላህ ደግሞ ነሐስ የሚመነጭበትን ምንጭ ሰጣቸው። እየተቀዳ መስራት ብቻ ነው። የሚሰሩት ደግሞ ጅኖች ናቸው። ومن الجن ከጅኖችም እንደዚሁ አገራንለት من يعمل بين يديه በሱ ፊት ለፊት በቁጥጥሩ ስር ሆነው የሚሰሩ بإذن ربه በጌታው ፈቃድ። ومن يزغ منهم ከነርሱ መካከል ከሱለይማን ትእዛዝ የሚያፈነግጥ ካለ عن أمرنا ማለት ትእዛዛችን ሱለይማን የሚላችሁን ስሙ፣ ለሱ አገልግሉ ነው። ከዚህ ትእዛዛችን የሚያፈነግጥ ካለ نذقه من عذاب السعير ከነዲዲቱ ከጋመችው እሳት እናቀምሳቸዋለን እናቀምሰዋለን ይላል። ከዛ እነኚህ ጅኖች ከነሐስ ምንጭ እየቀዱ يعملون له ለሱለይማን ይሰሩለታል ما يشاء የሚፈልገውን ነገር من محاريب ከመስገጃ ቦታ ከአምልኮ ቦታ ከምኩራብ وتماثيل ከተለያዩ ጌጣጌጦች ቅርጻ ቅርጾች وجفان እንደዚሁም كالجواب አለ وجفان ገበታዎችን ምግብ የሚበላበትን ገበታ كالجواب كالجواب ማለት ስፋታቸው እንደ ገንዳ የሆነን ገንዳ ይባላል። جواب ከብቶች ተሰብስበው የሚበሉበት ማለት ነው። የሱለይማን ሰራዊት በጣም ብዙ ከመሆኑ የተነሳ ምግብ የሚቀርብበት ገበታ በተራ ትናንሽ ትሪ የሚስተናገድ አይደለም። እንደ ኩሬ ያሉም ገበታዎችን وقدور ብረት ድስቶችንም الراسيات ከጥልቀታቸውና ግዝፈታቸው የተነሳ በአንድ ቦታ የጸኑ እዛው የሚቀቀልባቸው ተዝቆም የሚወጣባቸው የሆኑትን ይሰሩለታል። اعملوا آل داود شكرا የዳውድ ቤተሰቦች ሆይ ምስጋናን አድርሱ ብለናል ናቸው። አላህን አመስግኑ ማለት ነው። وقليل من عبادي الشكور መቼም ከባሮቼ አመስጋኞቹ ጥቂቶች ናቸው አለ አላህ። ከዛም ሱለይማንን فلما قضينا عليه الموت ሱለይማን የቆየውን ያህል ቆይቶ فلما قضينا عليه الموت ሞትን በሱ ላይ በደነገግን ጊዜ ما دلهم على موته እሱ ከበስተጀርባ ሆኖ ዘንጉን ተንተርሶ ነበር ያዛቸው የነበረውና እዚህ ትከሻው ስር አድርጎ ያያቸዋል። በቆመበት በተመረኮዘበት ከመስታወት ጀርባ ሆኖ አይኑም እንደተከፈተ ሩሁ ወጥቷል። ሙሉ በሙሉ እንትኗ ላይ ተደግፏል። ከመስታወት ጀርባ ነው። የአመት ፕሮጀክት ሰጥተዋቸው ዝም ብሎ ሱለይማን እያየን ነው ብለው ወዲህ ወዲያ ወዲህ ወዲያ ይሾራሉ። ሰርተው ሲያበቁ ሱለይማን ግን ከአንድ አመት በፊት ነው የሞቱት። ከዛን አይናቸው እንደተከፈተ አካላቸው እንዳለ አላህ ምን ይላል? ፈለማ ቀደይና ዐለይሂ الموت ما دلهم على موته እሱ መሞቱን የጠቆማቸው የለም ኢላ ዳበቱል አርዲ አንዲት የምድር ነፍሳት ከምድር ነፍሳት ምስጥ ማለት ነው እሷ እንጂ ታኩሉ ሚን ሰዓተሁ መደገፊያ በትሩን በልታ ስትጨርስ የሱለይማንን የጀናዛቸውን ክብደት አልቻለም። ዱላው ሲሰበር እሳቸውም ተገነደሱ። መጥተው ቢያዩዋቸው ሱለይማን ከሞቱ ቆይተዋል። አላህ አካላቸው ሳይበሰብስ አይናቸው ሳይዘጋ እንዲህ ነው እንግዲህ። ሱብሃንአላህ። ፈለማ ኸራ መደገፊያ በትሩ በተበላች ጊዜ ሲወድቅ ተበየነት الجن ጅኖች ያኔ አወቁ ለዩ አለው ካኑ ያዕለሙነ الغይበ የሱለይማንን መሞት ድብቅ እውቀትን የሚያውቁ በነበረ ما لبثوا في العذاب المهين እንደዛ ባለ አዋራጅ ቅጣት ማለት ነው ክብር የሚነካ አይፈጉም ነበር ማለት ነው። እረፍት የሌለው መፍጋትን አይፈጉም ነበር። ይሄን አወቁ ወይ ለካስ በሌለበት ነው ያ ሁሉ መፍጋትን የፈጋ ነው ብለው አሉ።